አንደኛ ሳሙኤል ምዕራፍ 15። እግዚአብሔር የሳኦልን ንጉሥነት መናቁ። ሳሙኤል ሳኦልን እንዲህ አለው፣ በሕዝቡ በእስራኤል ላይ ቀብቼ እንዳነግሥህ እግዚአብሔር የላከው እኔን ነው። ስለዚህ ከእግዚአብሔር የመጣውን መልእክት አድምጥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም አታስቀር። ወንዱንና ሴቱን፣ ልጁንና ሕፃኑን፣ የቀንድ ከብቱንና በጉን፣ ግመሉንና አህያውን ግደል። ስለዚህ ሳኦል ሰዎቹን ጥላይም በተባለ ቦታ ሰብስቦ ቆጠራቸው። እነርሱም 200,000 እግረኛ ወታደሮችና ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ሄዶ በአንዲት ሸለቆ ውስጥ አደፈጠ። እርሱም ቄናውያንን ከእነርሱ ጋር እንዳላጠፋችሁ ከአማሌቃውያን ራቁ፣ ተለዩአቸውም፣ እስራኤላውያን ከግብፅ ምድር በወጡ ጊዜ ቸርነት አድርጋችሁላቸዋልና አላቸው። ስለዚህ ቄናውያን ከአማሌቃውያን ተለዩ። ከዚያም ሳኦል አማሌቃውያንን ከኤውላጥ አንስቶ በምስራቅ ግብፅ እስካለው እስከ ሱር ድረስ ወጋቸው። የአማሌቃውያንን ንጉሥ አጋግን ከነሕይወቱ ማረከው። ሕዝቡን ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሰራዊቱ አጋግን፣ ምርጥ ምርጡን በግና የቀንድ ከብት፣ የሰባውን ጥጃ እና ጠቦት፣ መልካም የሆነውን ሁሉ ሳይገድሉ ተዉት። እነዚህን ፈጽሞ ለማጥፋት ፈቃደኞች አልነበሩም። ነገር ግን የተናቀውንና የማይጠቅመውን ሁሉ አጠፉ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ። ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና። ሳሙኤልም እጅግ ተጨንቆ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም ጠዋት ተነስቶ በማለዳ ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወደ ቀርሜሎስ ሄዷል፣ ለራሱ ክብር የመታሰቢያ ሐውልት በዚያ ካቆመ በኋላ ተመልሶ ወደ ጌልጌላ ወርዷል ተብሎ ተነገረው። ሳሙኤል ባገኘው ጊዜ ሳኦል እግዚአብሔር ይባርክህ፣ የእግዚአብሔርን ትእዛዝ ፈጽሜአለሁ አለው። ሳሙኤል ግን ታዲያ ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው? ሲል ጠየቀ። ሳኦልም ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው። ምርጥ ምርጦቹ በጎችና በሬዎች ለእግዚአብሔር ለአምላክህ መሥዋዕት እንዲሆኑ ሳይገድሉ የተዋቸው ናቸው። የቀሩትን ግን በሙሉ አጥፍተናል ብሎ መለሰ። ሳሙኤልም ሳኦልን ስማ፣ ትናንት ማታ እግዚአብሔር የነገረኝን ልንገርህ አለው። ሳኦልም ንገረኝ ሲል መለሰለት። ሳሙኤልም እንዲህ አለው፣ በዓይንህ ፊት ታናሽ የነበርህ ብትሆንም የእስራኤል ነገዶች መሪ ሆነህ የለምን? እግዚአብሔርም በእስራኤል ላይ ቀብቶ አንግሶሃል። እግዚአብሔርም ሄደህ እነዚያን ኃጢአተኞችን አማሌቃውያንን ፈጽመህ አጥፋቸው፣ ጨርሰህ እስክታጠፋቸውም ድረስ ውጋቸው ብሎ ልኮህ ነበር። ታዲያ እግዚአብሔርን ለምን አልታዘዝህም? ለምርኮውስ ተስገብግበህ በእግዚአብሔር ፊት ክፉ የሆነውን ነገር ለምን አደረግህ? ሳኦልም መልሶ እንዲህ አለው፣ እግዚአብሔር ታዝዣለሁ፣ እግዚአብሔር በላከኝ መሠረት ሄጃለሁ። አማሌቃውያንን በሙሉ አጥፍቼ ንጉሣቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮ ለእግዚአብሔር ከተለዩት መካከል ምርጥ ምርጡን በግና በሬ በጌልጌላ ለአምላክህ ለእግዚአብሔር ይሰዉ ዘንድ ወስደዋል። ሳሙኤልም እንዲህ አለው፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም ከአውራ በግ ስብ ይበልጣል። ዓመፅ እንደ ጥንቆላ ያለ ኃጢአት፣ እልኸኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እርሱም ንጉሥ እንዳትሆን ንቆሃል። ከዚያም ሳኦል ሳሙኤልን እንዲህ አለው፣ ኃጢአት ሰርቻለሁ፣ የእግዚአብሔርን ትእዛዝና የአንተን መመሪያ ጥሻለሁ። ሕዝቡን ፈርቼ ስለነበር የጠየቁኝን ታዝዣለሁ። አሁንም ኃጢአቴ ይቅር እንድትለኝ ለእግዚአብሔርም እሰግድ ዘንድ አብረኸኝ እንድትመለስ እለምንሃለሁ። ሳሙኤል ግን ከአንተ ጋር አልመለስም፣ አንተ የእግዚአብሔርን ቃል ንቀሃል፣ እግዚአብሔርም በእስራኤል ላይ ንጉሥ እንዳትሆን ንቆሃል አለው። ሳሙኤል ለመሄድ ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እንዲህ አለው፣ እግዚአብሔር የእስራኤልን መንግሥት ዛሬ ካንተ ቀዶታል።
ከአንተም ለሚሻል ለጎረቤትህ አሳልፎ ሰጥቶታል። የእስራኤል ክብር የሆነው እግዚአብሔር አይዋሽም አይጸጸትምም፣ እርሱ ይጸጸት ዘንድ ሰው አይደለምና። ሳኦልም መልሶ ኃጢአት ሰርቻለሁ፣ ነገር ግን በሕዝቤ አለቆች ፊትና በእስራኤል ፊት አክብረኝ፣ ለአምላክህ ለእግዚአብሔር እሰግድ ዘንድ እባክህ አብረኸኝ ተመለስ አለው። ስለዚህ ሳሙኤል አብሮት ተመለሰ። ሳኦልም ለእግዚአብሔር ሰገደ። ከዚያም ሳሙኤል የአማሌቃውያን ንጉሥ አጋግን አምጡልኝ አለ። አጋግም በውኑ ሞት እንዲህ መራራ ነውን? በማለት እየተንቀጠቀጠ መጣ። ሳሙኤልም ሰይፍህ ሴቶችን ልጅ አልባ እንዳደረገቻቸው እናትህም በሴቶች መካከል ልጅ አልባ ትሆናለች ሲል አጋግን ጌልጌላ ላይ በእግዚአብሔር ፊት ቆራረጠው። ከዚያም ሳሙኤል ወደ አርማቴም ሄደ። ሳኦል ግን ወደ ቤቱ ወደ ሳኦል ጊባ ወጣ። ሳሙኤል ለሳኦል ቢያለቅስለት